ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን። አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ በቁጥጥር ስር ዋሉ። በጥረት ኮርፖሬት ፈጽመዋል ተብለው በተጠረጠሩበት የሀብት ብክነት ወንጀል አዲስ አበባ ከሚገኘው መኖሪያ ቤታቸው ነው በቁጥጥር ስር የዋሉት። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ መስራች አንጋፋ ታጋይና ባለፉት 27 ዓመታት በተለያዩ መስሪያ ቤቶች በኃላፊነት ያገለገሉት አቶ በረከት ስምኦን ከቀድሞ ብአዴን ማዕከላዊ ኮሚቴ አባልነት ባለፈው ነሐሴ ወር መታገዳቸው አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከጨበጡ በኋላ ከመንግስታዊ ኃላፊነቶች ገሸሽ ያሉት አቶ በረከት በተደጋጋሚ ወቀሳ ሲሰነዝሩ ቆይተዋል። ባለፈው ታህሳስ ወር በመቀለ ከተማ በተደረገ የውይይት መድረክ የቀድሞ የኢህአዴግ ጉምቱ ሰው ኢትዮጵያ ለውጭ ጣልቃ ገብነት ተጋልጣለች፣ መንግስትም ቸልተኛ ሆኗል የሚል ነቀፋቸውን ሰንዝረዋል። ከነዚህ ነገሮች በኋላ ነው እንግዲህ አቶ በረከት ስምኦን ዛሬ በመኖሪያ ቤታቸው በቁጥጥር ስር የዋሉት። ከዚሁ ጋር በተያያዘ ሁሌም የኢትዮጵያ ሕዝብ አጋር በመሆን ድምጻቸውን የሚያሰሙት ወይዘሮ አና ጎሜስ የበረከት ስምኦንን መታሰር አስመልክቶ በትዊተር ገጻቸው ደስታቸውን ገልጸዋል። የአማራ ክልል ጸረ ሙስና ኮሚሽን የአቶ በረከት ስምኦንና ታደሰ ካሳ ጉዳይ በክልሉ ፍርድ ቤት እንደሚታይ ገለጸ። አቶ በረከት ስምኦንና አቶ ታደሰ ካሳ ወይም ጥንቅሹን በጥረት ኮርፖሬት ከደረሰ የሀብት ብክነት ወንጀል ጋር በተያያዘ ጠርጥሯቸው በቁጥጥር ስር መዋላቸውን የክልሉ ጸረ ሙስና ኮሚሽን ገልጿል። የአማራ ክልል ጸረ ሙስና ኮሚሽን ኮሚሽነር አቶ ዝጋለ ገበየው እንደተናገሩት ሁለቱ ተጠርጣሪዎች በቁጥጥር ስር ውለው ወደ ባህር ዳር ተወስደዋል። የተጠረጠሩበት ወንጀል የተፈጸመውም በክልሉ በመሆኑ ጉዳያቸው በክልሉ ፍርድ ቤት እንደሚታይም ነው ኮሚሽነሩ ያስታወቁት። ኮሚሽኑ በእስካሁኑ ሂደት በግለሰቦቹ ላይ ክስ ለመመስረት የሚያስችለኝን ከበቂ በላይ ማስረጃ ሰብስቤያለሁም ብሏል። በዚህም የጥረት ኮርፖሬሽን ብክነት ተፈጽሞብኛል ብሎ በሰጠው ጥቆማ መሰረት ከአምስት ኩባንያዎች የአክሲዮን ግዢ ጋር በተያያዘ የተፈጸመ ብልሹ አሰራር ኦዲት ተደርጓል። በኦዲቱ ግኝት መሰረትም ክስ ሊያስመሰርት የሚችል ማስረጃዎች በመገኘታቸው ምክንያት በጉዳዩ ዋነኛ ተሳታፊ ናቸው ተብለው ተጠርጥረው መያያዛቸውንም ገልጸዋል። ሌሎች ሁለት ኩባንያዎችም የኦዲት ግኝት በመመርመር ላይ እንደሚገኙም አንስተዋል። ተጠርጣሪዎቹ በኃላፊነት በነበሩበት ወቅት ጥረት በመሰረታቸው ስድስት ኩባንያዎች ላይ የተለያዩ ብልሹ አሰራሮችን መፈጸማቸውንም አብራርቷል። ስድስቱ ኩባንያዎች ሲመሰረቱም የአዋጭነት ጥናት ያለመካሄዱን የጠቀሱት ኮሚሽነሩ 35 ሚሊዮን ብር ለእነዚህ ኩባንያዎች ግዢ መውጣቱንም ገልጿል። ግዢያቸው ከተፈጸመ በኋላም ወደ ስራ ያልገቡ ሲሆን ጥረትንም ለተጨማሪ ኪሳራ ዳርገውታል ብሏል። ጥረት ኮርፖሬሽን በአጋርነት ከሚሰራቸው ኩባንያዎች ጋርም ከኮርፖሬሽኑ የፋይናንስ አሰራርና ሕግ ውጪ 7 ሚሊዮን ብር ለሁለት ኩባንያዎች መስጠታቸውን ጠቅሷል። እንዲሁም ከባለሙያ ግምት ውጪ አክሲዮን መግዛትና የተገዛን ኩባንያ መልሶ መሸጥ መታየቱንም አንስተዋል። በሌላ በኩል ደግሞ በሶስት ግለሰቦች ለሚተዳደር አንድ የማዕድን ኩባንያ ላወጣው የ1000 ብር የአክሲዮን ዋጋ ጥረት በአንጻሩ 2200 ብር እንዲገዛ መደረጉን ጠቅሷል። በዚህም ግለሰቦቹን የ4 ሚሊዮን 320 ሺህ ብር ተጠቃሚ ያደረገ ሲሆን ጥረትን ደግሞ በተቃራኒው ለኪሳራ ዳርጓል ብሏል። በተጨማሪም ለካፒታል እድገት ለሀገር ውስጥ ገቢ መክፈል የነበረበትን 1 ሚሊዮን 296 ሺህ ብር ባለመክፈሉ ጥረትን ባለዕዳ ማድረጉን አብራርቷል። ለፋብሪካ ግንባታ የሚውል የ17 ሚሊዮን ብር ግብዓት ተገዝቶ እስካሁን ስራ ላይ ባለመዋሉ ለብልሽት መዳረጉንም ጠቁሟል። ኮሚሽነር አቶ ዝጋለ ከዚህ ጋር በተያያዘ በቁጥጥር ስር የሚውሉ ሌሎች ተጠርጣሪዎች መኖራቸውንም አስታውቀዋል። በተያያዘ ዜና ስለተባሉት ኩባንያዎች ዘርዘር ያለውን መረጃ ወደ እናንተ እንካችሁ። የበረከት ስምኦንና ታደሰ ጥንቅሹ የሙስና ክስ ይፋ ሆኗል። በነ አቶ በረከት ስምኦንና አቶ ታደሰ ካሳ የሙስና ምርመራ ዙሪያ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን መግለጫ ሰጥቷል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ዝጋለ ገበየው በሰጡት ጋዜጣዊ መግለጫ ጥረት ኮርፖሬት በስድስት ካምፓኒዎች የአክሲዮን ግዢና አንድ ካምፓኒ ሽያጭ በጥረት የቦርድ አመራሮችና በሌሎች ከፍተኛ አመራሮች የአመራር ጥሰት በድርጅቱ ላይ ከፍተኛ ጉዳት ስላደረሱ በሕግ እንዲጠየቁለት ኮሚሽኑን መጠየቃቸውን አስረድቷል። ኮሚሽኑም ይህንን ጥቆማ በመቀበል በኦዲት መረጋገጥ ያለባቸው ኦዲት እንዲደረጉ በማዘዝ የአምስት ካምፓኒዎች የኦዲት ሪፖርት ይፋ አድርጓል። ሁለት ካምፓኒዎች በኦዲት ምርመራ ላይ መሆናቸውንም ጠቁሟል። በዚህ መሰረት በኦዲት ምርመራ ወቅትም አንድ የአዋጭነት ጥናትና የዳሰሳ ጥናት ሳይካሄድ የአክሲዮን ግዢ መፈጸም፣ ሁለት፣ ከኮርፖሬቱ የፋይናንስ አሰራር ውጪ በፓርትነር በተመሰረቱ ካምፓኒዎች ያለምንም መያዣ ብድር በመስጠት ሀብት እንዲባክን ተደርጓል። ሶስት፣ በባለሙያ ከተጠናው የዋጋ ግምት በላይ የአክሲዮን ግዢ በመፈጸም ድርጅቱ ላይ ጉዳት ደርሷል። አራት፣ ከውሉ ውጪ የፓርትነሩን የአክሲዮን ድርሻ ጭምር ክፍያ መፈጸም፣ በኋላም ያለምንም ምክንያት የጥረትን ድርሻ በዱቤ ክፍያ መሸጥ የታዩ ችግሮች መሆናቸውን ኮሚሽኑ ገልጿል። በእነዚህ ምክንያቶች ከፍተኛ ወጪ ወጥቶባቸው ወደ ስራ ሳይገቡ የቀሩ ካምፓኒዎች መኖርም በአብነት የቀረቡትም አንደኛ፣ ላፓልማ የተባለ ማዕድን ለማምረት ከተቋቋመ ድርጅት ምንም አይነት የካፒታል እድገት ባላሳየበት የአክሲዮን ድርሻው 22% ማለትም ባለ 1000 ዋጋ አክሲዮን ብር 2200 ብር በመግባት 4 ሚሊዮን 320 ሺህ ብር አላግባብ ተጠቃሚ አድርጓል። የዚህ ካምፓኒ የቀድሞ ባለቤቶች ለመንግስት መክፈል የነበረባቸው የካፒታል እድገት ታክስ ባለመክፈል 1 ሚሊዮን 296 ሺህ ብር ባለዕዳም ሆኗል። ለዚህ ፋብሪካ ግንባታ ተከላ የተገባ 17 ሚሊዮን 45379 ብር ላይ ሳይውል ለብልሽት ተደርጓል። በዚህ ካምፓኒ ብቻ 22 ሚሊዮን 661 379 ብር ተመዝብሯል ወይንም ጉዳት ደርሶበታል። ሁለተኛ፣ በየዳ ሴስቲካል ኬሚካል ኃላፊነቱ የተወሰነ የግል ማህበር አንድ የአእምሯዊ ንብረት ባለቤት ግለሰብ ከኮርፖሬሽኑ ጋር ባደረገው ስምምነት በ7000 ዕጣ በጥረት ስም የተመዘገበ 700 ሺህ ብር አክሲዮን ገዝቷል። ጥረት ግን የ1400 ዕጣ ብር 1.4 ሚሊዮን ክፍያ ፈጽሟል። በብድር ብር 564298 ብርም ከፍሏል። በመጨረሻም የጥረት ድርሻ ያለምንም ምክንያት በዱቤ ሽያጭ በድርጅቱ ባለቤት የትዳር ጓደኛ ተሽጧል። በዚህም 1 ሚሊዮን 173426 ብር ሳይመለስ ቀርቷል። ሶስተኛ፣ ባህር ዳር ሞተርስ መገጣጠሚያ አክሲዮን ማህበር የፓርትነር ውል ከመግባቱ በፊት 4 ሚሊዮን 90,063 ብር ብድር ተሰጥቷል። በኋላም ጥረት በአማራ ዲዛይን ቁጥጥር ባለሙያዎች ያስጠናው የካፒታል ግምት ብር 10 ሚሊዮን 417,016 ብር ሆኖ እያለ የብድሩን ገንዘብ ጨምሮ ብር 24 ሚሊዮን 760,230 እንዲገዛ ተደርጓል። ይህ ፋብሪካ ግዢ ከፈጸመበት ህዳር 10 ቀን 2007 ዓ.ም ጀምሮ እስካሁን ምንም እንቅስቃሴ የለውም። አራተኛ፣ ኢስታንቡል ጋዝ ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የአክሲዮን ግዢው በሶስት የቱርክ ባለሀብቶች ተቋቋመ የተባለ ድርጅት ነው። ጥረት በዚህ ካምፓኒ 3 ሚሊዮን 641,054 ብር የተከፈለ ካፒታል አለው። ድርጅቱ ግን ፈርሷል። በአሁኑ ወቅት ምንም ተጠያቂ አካልም የለም። ይህ ድርጅት ህጋዊ ድርጅት ስለመሆኑ በመጣራት ላይ ይገኛል። አምስተኛ፣ ደሴ መዳዶ ውሃ ፋብሪካ በአሁኑ መጠሪያው ጃሪ ውሃ ኃላፊነቱ የተወሰነ የግል ማህበር 70% የአክሲዮን ድርሻ በብር 21 ሚሊዮን ብር ግዢው በአዋጭነት ጥናት ላይ የተመሰረተ አይደለም። ባለቤቱም የባንክ ዕዳ ለመመለስ ባለመቻሉ አበዳሪው ዳሽን ባንክ የኩባንያውን አጠቃላይ ሀብት 9 ሚሊዮን እንደነበረ መረጃው ይጠቁማሉ። ኮሚሽኑ በሰጠው ጋዜጣዊ መግለጫ በአምስት ካምፓኒዎች ዙሪያ የኦዲት መረጃዎችን አጠናክሮ ክስ የመሰረተ ሲሆን በዳሽን ቢራ ፋብሪካና ጁቬንቱስ በተባሉት ሁለት ካምፓኒዎች ላይ የምርመራ ሂደት እንደቀጠለ መሆኑን ጠቁሟል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ አሁን ደግሞ ለዕለቱ ወደ ያዝናቸው አጫጭር ዜናዎች አለፍን። ሶስተኛው የኢጋድና የአውሮፓ ህብረት የሚኒስትሮች የጋራ ስብሰባ ተካሄደ። ሶስተኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድና የአውሮፓ ህብረት የሚኒስትሮች የጋራ ስብሰባ ትላንት በቤልጅየም ብራሰልስ ተካሂዷል። ስብሰባውን በኢጋድ ወገን የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ፣ በአውሮፓ ህብረት በኩል ደግሞ የህብረቱ የውጭ ጉዳይና የደህንነት ክፍል ተወካይ ፌዴሪኮ ሞግሄሪኒ መርተውታል። በስብሰባውም ሁለቱ ወገኖች በጋራና በትብብር በሚሰሩባቸው ጉዳዮች ዙሪያ መክረዋል። በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት ለቀጠናው ያለውን አዎንታዊ ጠቀሜታ፣ የሶማሊያ እንዲሁም የደቡብ ሱዳን የሰላም ሂደት ያለበትን ሁኔታ በተመለከተም ተወያይተዋል። በአፍሪካ ቀንድ ቀጠናዊ ውህደት መመስረት ዓለም ላይ ሽብርተኝነትን ለመዋጋት ያለውን ፋይዳ በተመለከተም ውይይት አድርገዋል። የአውሮፓ ህብረት በቀጠናው ልማት፣ ሰላምና መልካም አስተዳደር እንዲሰፍን የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ እንደሚቀጥል በውይይቱ ተገልጿል። መረጃው የውጭ ጉዳይ ሚኒስቴር ቃል አቀባይ ነው። ኢትዮጵያ በፈረንጆቹ 2020 የዓለም ኢኮኖሚ ፎረምን ልታስተናግድ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ኢኮኖሚ ፎረም ጉባኤ መስራችና ዋና ስራ አስፈጻሚ ፕሮፌሰር ክላውስ ሽዋብ ጋር ተወያይተዋል። ጠቅላይ ሚኒስትሩና ዋና ስራ አስፈጻሚው በዳቮስ እየተካሄደ ካለው የዓለም ኢኮኖሚ ፎረም ጉባኤ ጎን ለጎን ነው ውይይት ያደረጉት። በውይይታቸው ወቅትም ዓለም አቀፍ ፈተናዎችን ለመፍታት በንግድ፣ በመንግስትና በግሉ ዘርፍ እንዲሁም በሲቪክ ማህበረሰቡ የሚኖር የተቀናጀ አሰራር አስፈላጊነት ላይ መክረዋል። ኢትዮጵያም በፈረንጆቹ 2020 የዓለም ኢኮኖሚ ፎረምን እንድታስተናግድም በውይይታቸው ወቅት ስምምነት ላይ ደርሰዋል። በትላንትናው ዕለት ስዊዘርላንድ ዳቮስ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው ጎን ለጎን የሁለትዮሽ ውይይቶችንም አድርጓል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም ኢኮኖሚ ፎረም ላይ ንግግር አቅርበዋል። ባለፉት 10 ወራት በኢትዮጵያ በተከናወነው ለውጥ ላይ አተኩሮ እየተደረገ ባለው መድረክ ላይ የተደረጉ ለውጦችን በዝርዝር አቅርበዋል። የፖለቲካ ምህዳሩን ለማስፋት በሺዎች የሚቆጠሩ እስረኞችን ከመፍታት ጀምሮ የሚዲያ ነጻነትን እስከ ማረጋገጥ ያለውንም ዘርዝረዋል። ሴቶችና ወጣቶችን ተጠቃሚነት በሚያረጋግጥ የግሉን ዘርፍ ተሳትፎ በሚያሳድግ መልኩ እየተከናወነ ያለው የኢኮኖሚ ማሻሻያ በሀገሪቱ እየተከናወነ ላለው ሌላው ምሰሶ መሆኑን ነው የጠቀሱት። በሶስተኝነትም አካባቢያዊ የኢኮኖሚ ትስስር ማምጣትንም አንስተዋል። ለአብነትም በኢትዮጵያና ኤርትራ መካከል የተፈጠረውን ሰላም ጠቅሰዋል። በአጠቃላይ የተሟላ ዲሞክራሲ መገንባትን፣ ኢኮኖሚውን ማነቃቃትና አካባቢው የኢኮኖሚ ትስስርን በመፍጠር ኢኮኖሚውን ለዓለም መክፈት ላይ ያተኮረ ማሻሻያም ስለመሆኑ ነው ያነሱት። ኢትዮጵያ በየዓመቱ በአማካይ የ9% የኢኮኖሚ እድገት እያስመዘገበች የድህነት መጠንን በመቀነስ ወደ ትምህርት ቤት የሚሄዱ ልጆቿን ቁጥር ከፍ ማድረጓን በንግግራቸው አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ባንክ ጊዜያዊ ፕሬዚዳንት ክሪስታሊና ጆርጂዮቫ ጋር ተወያዩ። በውይይታቸው ወቅት ጠቅላይ ሚኒስትሩ የዓለም ባንክ ለኢትዮጵያ እያደረገ ያለውን ቴክኒካዊና የገንዘብ ድጋፍ አድንቀዋል። ባንኩ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም በውይይታቸው ወቅት ጠይቀዋል። በውይይታቸው ወቅት ወደፊት በሚተገበሩ አዳዲስ ፕሮጀክቶች ዙሪያ መክረዋል። የዓለም ባንክ ለኢትዮጵያ የልማት አጋር ሲሆን የገንዘብና የተለያዩ ቴክኒካዊ ድጋፎችን በማድረግ በኢትዮጵያ የሚካሄዱ የልማት ስራዎችን ይደግፋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤልጂየሙ ጠቅላይ ሚኒስትር ቻርልስ ማይክል ጋር ተወያይተዋል። መሪዎቹ በስዊዘርላንድ ዳቮስ እየተካሄደ ካለው የዓለም ኢኮኖሚ ጉባኤ ጎን ለጎን ነው የተወያዩት። በውይይታቸው ወቅት በሁለትዮሽና የተለያዩ ጉዳዮች ላይ መክረዋል። መረጃው የጠቅላይ ሚኒስትር ጽህፈት ቤት ነው። በአቶ ሙስጠፋ ኡመር የሚመራው የሶማሌ ክልል መንግስት ካቢኔ አምስት ከፍተኛ አመራሮችን አባረረ። አምስቱ አመራሮች በቀድሞ የአብዲ ኢሌ አስተዳደር ውስጥ ቁልፍ ሚና የነበራቸውና አቶ ሙስጠፋን ከስልጣን ለማስወገድ ሲንቀሳቀሱ የነበሩ መሆናቸው ተገልጿል። ካቢኔው ዛሬ አስቸኳይ ስብሰባ አድርጎ በአምስቱ አመራሮች ላይ ውሳኔ ያስተላለፈ ሲሆን ክልሉን ከአብዲ ኢሌ ስውር መዋቅር የማጽዳት ስራ በማከናወን ላይ መሆኑም ታውቋል። ይህንን በተመለከተ የክልሉ መንግስት ጋዜጣዊ መግለጫ ይሰጣል ተብሎም ይጠበቃል። ሶስተኛው የኢትዮጵያ የግብርና ምግብና መጠጥ ማቀነባበርና ተያያዥ የሆኑ የፕላስቲክ ህትመትና ፓኬጂንግ ዓለም አቀፍ የንግድ ትርኢት በመጪው ግንቦት ወር ይካሄዳል። ለኢትዮጵያ ገበያ ፍላጎት የተዘጋጁ ቴክኖሎጂዎችና መፍትሄዎች የሚቀርቡበት ሶስተኛው የኢትዮጵያ የግብርና ምግብና መጠጥ ቴክኖሎጂና ተያያዥ የሆኑት የፕላስቲክ ህትመትና ፓኬጂንግ ዓለም አቀፍ የንግድ ትርኢት በጀርመኑ ታዋቂ የንግድ ትርኢት አዘጋጅ ፌርትሬድ እና በኢትዮጵያ በኤግዚቢሽን ዘርፍ መሪ በሆነው ፕራና ኤቨንትስ የጋራ ትብብር ከግንቦት 1 እስከ ግንቦት 3 ቀን 2011 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ይካሄዳል። ከመላው ዓለም የሚሳተፉ ድርጅቶች ከኢትዮጵያ የዘርፉ ባለድርሻ አካላት ጋር ያላቸውን የንግድ ትስስር ለማጠናከር የንግድ ትርኢቱ መድረሱ ይጠባበቃሉ። በኢትዮጵያ እየታየ ባለው አመርቂ የገበያ እድገት መሰረታዊ ምክንያት በ2011 የኢትዮጵያ የግብርና ምግብና መጠጥ ቴክኖሎጂና ተያያዥ የሆኑት የፕላስቲክ ህትመትና ፓኬጂንግ ዓለም አቀፍ የንግድ ትርኢት የስኬት ታሪክ እንዲቀጥል ከመላው ዓለም የሚሳተፉ ድርጅቶች ለኢትዮጵያ ገበያ ፍላጎት የተዘጋጁ ቴክኖሎጂዎችና መፍትሄዎቻቸውን ከግንቦት 1 እስከ ግንቦት 3 ቀን 2011 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ይዘው ይቀርባሉ ነው የተባለው። የተከበራችሁ የኑሮ በዘዴ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።